ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ትኩረታችን በአማራ ክልል በወሎ ክፍለ ሀገር በላስታ አካባቢ ይሆናል። በወሎ እዝ የላስታ አሳምነው ክፍለ ጦር እንቅስቃሴን በተመለከተ፣ እዚህ ጋር ወታደራዊ እንቅስቃሴን ሳይሆን ህዝባዊ እንቅስቃሴን በተመለከተ አንዳንድ የደረሱኝ ቪዲዮዎች፣ የደረሱኝ መረጃዎች አሉ። እሱን አጋራችኋለሁ። በሁሉም ጠቅላይ ግዛቶች፣ በሁሉም በአብዛኛው አውደ ውጊያዎች ደግሞ የአገዛዙ ጦር እየተሸነፈ እንዳለ ሁላችንም ያው በተለያዩ ሚዲያዎች እየሰማን ያለነው ነገር ነው። ከውጊያው ባሻገር ደግሞ ምንድነው እየሆነ ያለው? የፋኖ መሪዎች በሚቆጣጠሩ አካባቢ ከህዝብ ጋር ውይይት እያደረጉ ነው። ከህዝብ መስማት፣ ፋኖ የህዝብ ነው። ፋኖ የህዝብ እንደመሆኑ ፋኖ ከህዝብ መስማት አለበት፣ ህዝብ ደግሞ ከፋኖ መስማት አለበት እና ፋኖዎች፣ የፋኖ መሪዎች በብዛት ንግግር እያደረጉ፣ ህዝብን እያደራጁ፣ ከህዝብ ጋር ያለውን ነገር ሁሉ፣ የህዝብንም ቅሬታ የሚሆን ሙገሳ የሚሆን ማናቸውንም ነገር ከህዝብ፣ ህዝብን የሚሰማ ድርጅት፣ ህዝብን የሚያከብር ድርጅት፣ ከህዝብ ጋር የሚወያይ ድርጅት በጣም በጣም ትልቅ ደረጃ የሚደርስ ድርጅት ነው እና እዚህ ጋር የአማራ ፋኖ የወሎ እዝ በሻለቃ ምሬና በኮሎኔል ፋንታሁን የሚመሩት የወሎ እዝ አንዱ ሆኗል። በጣም በብዙ ቦታዎች ብዙ ስራዎች እየሰራ ነው የወሎ እዝ። እና የወሎ እዝ ብዙ ክፍለ ጦሮች አሉት። በተለይ አራት ክፍለ ጦሮች አሉት እና አንድ ደግሞ ተወርዋሪ ብርጌድ አለው። በተጨማሪም ደግሞ ያው የምስራቅ አማራ ፋኖ የሚባለውም ደግሞ እሱም ደግሞ ኃይል አለ እና እዛ ከነዚህ ክፍለ ጦሮች መካከል ከ12 ወረዳዎች በላይ የሚቆጣጠረው የላስታ አሳምነው ክፍለ ጦር፣ የላስታ አሳምነው ጽጌ ክፍለ ጦር ነው። እንዳለ የዋግኽምራ ዞን እንደነ ላሊበላ፣ እንደነ ቡግና፣ እንደነ መቄት፣ እንደነ ዳውንት ያሉ ወረዳዎችን በጣም ሰፊ ወደ ደቡብ ጎንደር የሚያዋስኑ እንዳለ የዋግኽምራ ዞንን ደግሞ በዚህኛው መስመር ደግሞ እነ ተኩለሽን እነ ቡጃን ምናምን ሁሉ አቋጥሮ እስከ ቆቦ ድንበር ድረስ በስፋት እየተንቀሳቀሰ ያለ፣ ከ12 ወረዳዎች በላይ አድማጮቻችን እየተንቀሳቀሰ ያለ በጣም ግዙፍ ክፍለ ጦር ነው። እና ይሄ ክፍለ ጦር የክፍለ ጦሩ አዛዥ፣ ዋና አዛዥ ሃምሳ አለቃ ወንድሙ ማሩ ይባላሉ። እንዲሁም ደግሞ የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ ሞገስ ይባላል። እና ፋኖ ሞገስ እና ዋና አዛዥ ሃምሳ አለቃ ወንድሙ ማሩ ከህዝብ ጋር ያደረጉትን ንግግር እንድታዳምጡ ጋብዛችኋለሁ። ምንም አስተያየትም ሀተታም አያስፈልገውም። ከፈረሱ አፍ እንደሚባለው ያለውን ሁኔታ እንዳለ ተከታተሉ። ልጋብዛችሁ ይኸውና።
ያለፈውን የሚመለከት ነው የእርምት ፍትህ ማለት። እነዚህ የእርምት ፍትህ ለመስጠት ደግሞ አንደኛ ካሳ፣ ሁለተኛ ተጠያቂነት ያስፈልጋል። ካሳ ያስፈልጋል፣ ተጠያቂነት ያስፈልጋል፣ recognition እውቅና መስጠት ያስፈልጋል። ሶስቱ። ስለዚህ ተጠያቂነት አለ ማለት ነው። የአማራን ሕዝብ ህልውና አደጋ ካዳነው በኋላ፣ አማራን ከተቆጣጠርን ወይም አማራን ነፃ ካወጣን በኋላ፣ ኢትዮጵያን ነፃ ካወጣን በኋላ ተጠያቂ የሚሆን አካል አለ። ማን ነው ካላችሁ አብይ አህመድና የአብይ አህመድ ጉጅሌ ጠቅላላ እስከታች ያለው መዋቅር ማለት ነው። ስለዚህ አብይ አህመድ ጠንክሮ የሚዋጋን ተጠያቂ ላለመሆን ነው። በዓለም አቀፍ ሕግ ተጠያቂ ነው። Because ቤቶችን አቃጥሏል፣ ንጹሐንን ጨፍጭፏል። መራዊ ላይ አይታችሁ ከሆነ 200 ምናምን ሰዎች፣ ትግራይ ላይ genocide ፈጽሟል። አሁን አማራ ላይ genocide እየፈጸመ ነው፣ ወይም ዘር ማጥፋት እየፈጸመ ነው። በአንድ ቤት ውስጥ ለምሳሌ 15 ሰዎች ካሉ፣ 15 ወንድም እህቶች፣ ባልና ሚስቶች፣ ልጆች ምናምን ካሉ ቤታቸው ተቃጥሏል። ያ ማለት genocide ነው። አንድ ቤተሰብ ጠቅላላ አልቋል፣ ለወሬ ነጋሪ ሳይቀር። ትናንት ኦሮሚያ ላይ አንድ ሰው ቀርቶ ተፈናቅሎ መጥቷል፣ ከቤተሰብ ማለት ነው። እሱን እንኳን ሊመልሱ እየታገሉ ነው፣ ለወሬ ነጋሪ እንኳን እንዳይቀር። የህልውና አደጋ ማለት እሱ ነው። ስለዚህ እነዚህ ሰዎች ጠቅላላ አብይ አህመድና መሰሎቻቸው በዓለም አቀፍ ሕግም በሀገር ውስጥ ሕግም ከስልጣን ከወረዱ በኋላ ተጠያቂ ናቸው። ስለዚህ ላለመጠየቅ ገና ሊያጠፉን ይሞክራሉ ማለት ነው።
እኛ ግን በፈጣሪያችን ኃይልና በአባቶቻችን ጀግንነት እናጠፋቸዋለን። እናጠፋቸዋለን አይደል? ምክንያቱም ለማጥፋት ነው የመጡት። እኛ በመልስ ምት ግን እናጠፋቸዋለን። የምናጠፋው ሌላውን አካል አይደለም፣ ወይም ሌላውን ብሔራ ወይም ሌላ ነገር አይደለም። ራሱን መንግስት የሰራበትን ስሪትና ራሱን መንግስቱን ጨቋኝ የሆነውን፣ ጨፍጫፊ የሆነውን፣ genocider የሆነውን ኃይል እናጠፋዋለን ያለ ምንም ጥርጥር፣ ላለመሞት ስለምንታገል ማለት ነው። ስለዚህ በዛ ልክ ነው። So ለነዚህ ብለን ነው የምንዋጋው። በዋናነት ግልጽ እንዲሆንላችሁ ባጭር ባጭሩና በቅርንጭፉ ስለሆነ ማለት ነው። ይሄን ካልኩ በዋናነት በአሁኑ ትግል ውስጥ አሁን ባለው ሁኔታ ትንሣኤ ፋሲካ ጊዜ ነው አይደለ? ይሁዳ ጌታውን ኢየሱስ ክርስቶስን በ30 ዲናር ወይም በ30 ብር ሽጦታል። አሳልፎ የሰጠው ይሁዳ ነው። አሳልፈው እየሰጡን ያሉት የገዛ ወንድሞቻችን ናቸው። ሚሊሻ፣ ፖሊስ፣ አድማ ብተናና የብአዴን ካድሬ ከራሳችን ወገን ሆነው። ይሁዳ ጌታውን ከራሱ ጋር አብሮ እየበላ እየጠጣ ከእግር ከእግሩ እየተማረ ቆይቶ ወገኑን ክርስቶስን አሳልፎ ሽጦታል። እኛንም አሳልፈው እየሰጡን ነው። በመጨረሻው ሰዓት እነዚህ እነ አገኘው ተሻገር የሚባሉ አረቂያሞች የኛ ወንድሞች ናቸው። እነ ዳንኤል ክብረት የሚባሉ ጋኔኖች አሳልፈው እየሰጡን፣ የጠቅላይ ሚኒስትሩ አማካሪ እነ ተመስገን ጥሩነህ የሚባሉ ሆዳሞች እኛን አሳልፈው እየሰጡ ነው። ግን እንደ ይሁዳ ይታነቋታል እንጂ የአማራ ሕዝብ ያሸንፋል። ያስተዛዝበን ይሆናል። ከታች እስከ ታችኛው እስከ ቀበሌ ድረስ ያለ ሌባ ሆዳም አሳልፈው እየሰጠን ነው። እነዚህ ናቸው ይሁዳውያን ማለት። ጥጦስና ዳክርስ በግራና በቀኝ የተሰቀሉት ከጌታ ጋር ማለት ነው። በቀኝ በኩል የተሰቀለው ማን ነው? ጥጦስ። በግራ በኩል የተሰቀለው ማን ነው? ዳክርስ ይባላል። ጥጦስ ማለት ወንበዴ ነው፣ ዘራፊ ነው፣ ኃጢአተኛ የነበረ ሰው። በመጨረሻው ግን ክርስቶስን ማረኝ ብሎ ገነት የገባ፣ የገነት ቁልፍ የተሰጠው ሰው ነው። እነዚህ ማለት አሁን እየበደሉን ቆይተው፣ ትላንት ከዚህ መንግስት ጋር እየበደሉን ቆይተው በመጨረሻው ሰዓት አይ የአማራ ሕዝብ የህልውና አደጋ ተጋልጦበታል ይቅር በሉን ብለው የመጡ ናቸው። እነዚህ ነገ የአማራን ሕዝብ የታደጉ፣ በመጨረሻው የአማራን ሕዝብ ይቅርታ የጠየቁ ከሆኑ እንቀበላቸዋለን። እንደ ጥጦስ ወይም እንደ ፈያታዊ ዘየማን ይሆናሉ። የአማራ ሕዝብ ፊታውራሪዎች ይሆናሉ፣ ስልጣንም ይኖራቸዋል። ዛሬ ላይ በብአዴን እያገለገሉ ያሉ ሰዎች ወረዳ አስተዳዳሪም ይሁን ዞን አስተዳዳሪም ይሁን ይምጣ፣ እንቀበለዋለን። ኃጢአቱን ይጠብ፣ የአማራ ሕዝብን ይቅር ይበል፣ ይምጣ። ያኔ ፈያታዊ ዘየማን ወይም ጥጦስ ይሆናል። ዳክርስ ማለት ደግሞ በግራ በኩል ከኢየሱስ ክርስቶስ በግራ በኩል ተሰቅሎ የነበረው ወንበዴ የነበረ፣ ኃጢአተኛ የነበረ፣ በመጨረሻውም ያልተማረ ማለት ነው። በመጨረሻም ገሃነም የገባ፣ በመጨረሻዋ ሰዓትም ገሃነም የገባ። እነሱ ከዚህ አገዛዝ ጋር ከዚህ መንግስት ጋር አብረው የሚጓዙ ነገ ከዚህ አገዛዝ ጋር ከዚህ ስርዓት ከዚህ አምባገነን ስርዓት ከዚህ ጨፍጫፊ ስርዓት ጋር አብረው የሚሞቱ የሚቀበሩ ናቸው። አማራ ስለሆኑ ብቻ ሳይሆን እንቀብራቸዋለን እነሱም አብረን። ምክንያቱም ከ500 ወይም ከ2000 ሌባ፣ ከ2000 ኃጢአተኛ፣ ከ2000 ባንዳ ይልቅ 70 ሚሊዮን የሚሆነው የአማራ ህዝብ መዳን ስላለበት ለነሱ ስንል፣ ለ70 ሚሊዮኑ የአማራ ህዝብ ሲባል አማራ ስለሆነ ባንዳ የሆነውን እርምጃ ይወሰድበታል። ስለዚህ እነዚህ አካላት አሉ። በመጨረሻ ትግሉ ምን ላይ ደርሷል? ትግሉ ምን ላይ ደርሷል? ይሄን ካልኳችሁ ትግሉ ምን ላይ ደርሷል? አሁን የምታነሷቸው ጥያቄዎች አሉ አይደል? እናንተ አይደል? አሁን ውጊያና ጦርነትን የተለያየ አድርጋችሁ ያዙ። ውጊያ እያሸነፍን ነው። ውጊያ እያሸነፍን ነው። ጦርነቱንም እናሸንፋለን። ውጊያ እያሸነፍን ለመሆኑ ማሳያዎቹ አራት ማሳያዎች አሉ። አንደኛ መቆጣጠር፣ controlling የሚባለው መቆጣጠር። ይህ ማለት አሁን ትልቅ ከተማ ላይ ነን አይደል ያለነው? ተቆጣጥረን እያወራን ነው እንዲህ ቁጭ ብለን። አንዱ ያሸነፍንበት ምክንያት ይሄ ነው። እንዲህ ቁጭ ብለን አወራን ማለት እያሸነፍን ነው ውጊያ ማለት ነው። ነፃ እያወጣን ነው አካባቢያችን። ሁለተኛው የኃይል እድገት ነው። ሁለት የኃይል እድገቶችን አሳይተናል። የሰው ኃይልና የመሳሪያ ኃይል። ትላንት እናንተ የምታውቁት ፋኖ ምን ነበር፣ አሁን የት ደርሷል የሚለውን እያያችሁት ነው አይደል? ጠላት በተዘዋዋሪ እየመነመነ እያለቀ ነው። እኛ ግን በኃይላችን የሰው ኃይላችን በከፍተኛ ሁኔታ እየጨመረ ነው። አሁን ትላንት ላይ 100,000 የማይሞላ ፋኖ 2 ሚሊዮን ደርሷል። አሁን በአማራ ክልል የታጠቀው በነፍስ ወከፍ መሳሪያ። ስለዚህ ኃይላችን ከፍ ብሏል። የመሳሪያ ኃይላችን ትላንት ከላሽ ሳይሆን መውዜር ታጥቀን፣ ቁመ ጠብቀኝ መሳሪያ ታጥቀን፣ የእናንተን የአባቶቻችንን ቁመ ጠብቀኝ ታጥቀን ወይም የቃታ መሳሪያ ታጥቀን ዛሬ በርካታ ከላሾችን ይዘናል። ከከላሾች አልፈን አሁን ምን ይዘናል? ብሬኖችን፣ በርካታ ብሬን ይዘናል። ከብሬን አልፈን በርካታ ስናይፐሮችን፣ ዘመናዊ መሳሪያዎችን ይዘናል። ከስናይፐር አልፈን ድሽቃዎችን ታጥቀናል። ከድሽቃዎች በላይ ሞርተሮችን ታጥቀናል። ነገ እንታጠቀዋለን። ዙ 23ቱን እየታጠቅን ነው፣ እንታጠቀዋለን። መድፉን እንታጠቀዋለን በእርግጠኝነት። ይሄን ሁሉ ከላሽ መማረክ ከቻል፣ ይሄን ሁሉ ብሬን፣ ስናይፐር፣ ድሽቃ መማረክ ከቻል ነገ ድሮን የምንታጠቅበት እድሉ አለን፣ እንታጠቀዋለን ይሄን በእርግጠኝነት። ስለዚህ በከፍተኛ ደረጃ በሰው ኃይልም በመሳሪያም ጨምረናል። ይህ ማለት ውጊያ እያሸነፍን ነው ማለት ነው።
ሶስተኛው ነገር ዓለም አቀፍ ተቀባይነትን አግኝተናል። ፋኖ ትላንት የመንደር ሌባ ምናምን ይባል ነበረ። ዛሬ የዓለም ሚዲያዎች፣ የዓለም ሀገራት ሁሉ ወደ ፋኖ አሰፍስፈዋል። ፋኖ አሁን ላይ የምስራቅ አፍሪካ ግዙፍ ኃይል ሆኗል። ነገ የአፍሪካ ግዙፍ ኃይል፣ ነገ የዓለም ግዙፍ ኃይል እናደርገዋለን። በእርግጠኝነት በእናንተ በአባቶቻችን መንፈስ፣ በአባቶቻችን ጀግንነት ተነስተን የትም እንደርሳለን። ትላንት ከፍ ብሎ በዓለም ላይ ይታይ የነበረውን አማራ ዛሬ ከተዋረደበት ከፈጣሪያችን ኃይል ጋር ከፍ እናደርገዋለን። ይህን በእርግጠኝነት መናገር ይቻላል። ስለዚህ በእነዚህ ምክንያት ውጊያዎችን ምን እያደረግን ነው? እያሸነፍን ነው። አራተኛው ደግሞ አደረጃጀታችን ከፍ ብሏል። ትላንት በመንደር በጋንታ በምናምን የነበረው አሁን እስከ እዝ ድረስ ጋንታዎች ተሰባስበው ሻለቃዎችን መሰረቱ፣ ሻለቃዎች ተሰባስበው ብርጌዶችን መሰረቱ። እዚህ ለምሳሌ ኃይሉ ከበደ ብርጌድ አለች አይደለ? ትላንት ምን እንደነበረች ታውቋታላችሁ። ዛሬ ብርጌድ ሆናለች። ብርጌዶች ተሰባስበው ክፍለ ጦሮችን መሰረቱ፣ ክፍለ ጦሮች ተሰባስበው እዞችን መሰረቱ። ወሎ ላይ አሁን ግዙፍ እዝ አለ። በዋና በዋርካው ምሬ ወዳጆ የሚመራና በምክትል በኮሎኔል ፈንታው ሙሀባ የሚመራ እንደወሎ ግዙፍ ኃይል አለ። እንኳን ሊጠፋ ሊያሽመደምድ የሚችል። ዛሬ ላይ ጎጃም ላይ ግዙፍ ኃይል አለ በዚህ ደረጃ። ዛሬ ላይ ሸዋ ላይ ግዙፍ ኃይል አለ በዚህ ደረጃ። ጎንደር ላይ ግዙፍ ኃይል አለ በዚህ ደረጃ። ስለዚህ እዞች ተመስርተዋል። አሁን ቀጣይ የአማራ እዝ ይመሰረታል። የምትኮሩበት፣ ዳግም የአማራ ሕዝብ የማይሞትበት የማይገደልበት ዋስትና የሚሆናችሁ፣ ከፈጣሪያችሁ ጋር ከጸሎታችሁ ጋር ዋስትና የሚሆናችሁ ኃይል እየተፈጠረ ነው። አማራ መሪ አልነበረውም። አሁን ግን መሪ እየወጣ ነው። አማራ ድርጅት አልነበረውም። አሁን ድርጅት እየወጣ ነው። ስለዚህ በእነዚህ በአራት ሁኔታዎች ምክንያት ውጊያ እያሸነፍን ነው። አንደኛ በምን አልኳችሁ? ቦታ በመቆጣጠር እየተቆጣጠርን ነው። 80% የአማራ ክልል አካባቢ በፋኖ ቁጥጥር ነው። እንደምታዩት ዋና ዋና ከተሞችን ብቻ ጠላት ይዟል። እሱን ነገ ነፃ እናወጣዋለን። ሁለተኛ የኃይል እድገት አሳይተናል በመሳሪያና በሰው ኃይል። ሶስተኛ ዓለም አቀፍ እና የሀገር ውስጥ ተቀባይነት አግኝተናል። አራተኛ ምን አድርገናል? ምንድን ነው ያልኳችሁ? አደረጃጀታችን ከፍ ብሏል። ከኔ ጋር ናቸው አይደል? በእነዚህ ውጊያ እያሸነፍን ነው። ጦርነቱን እናሸንፋለን። ጦርነት ገና እየሮጥን ነው፣ እየቀደምነው ነው። ጦርነቱንም እናሸንፋለን። ጦርነት የምናሸንፍባቸው አራት ምክንያቶች አሉ ባጭሩ ለመጨረስ ያህል። አንደኛ ህዝባዊነት ስላለን፣ ሁለተኛ አንደኛ ምን አልኳችሁ? ህዝባዊነት ስላለን ህዝባዊነት ስላለን፣ ሁለተኛ ለፍትህ ጦርነት ስለምንዋጋ፣ ለፍትህ ስለሆነ የምንዋጋው ለፍትህ ስለሆነ፣ ሶስተኛ የአባቶቻችን የአማራ ጀግንነት ታሪካዊ አመጣጥ ስላለ፣ አራተኛ የኃይል ንጽጽር። በእነዚህ ምክንያት ውጊያውን እናሸንፋለን። ህዝባዊ ነው ስንል ይህ ስርዓት ከህዝብ ጋር ነው እየታገለ ያለው። ህዝባዊ ነው ሲባል ምን ማለት ነው? አማራ 70 ሚሊዮን አማራ አለ። ብልጽግና የሚባለው ስርዓት ከአብይ አህመድ ጀምሮ ደግሞ ቁጠሩት። አብይ አህመድና ጉጅሌዎቹ ወይም ሚኒስትሮቹ አሉ። በዛ ውስጥ የመከላከያ ምናምኖች የፌዴራል ምናምን አለ። እስከ ታች እስከ ቀበሌ ድረስ አምጡት መዋቅሩ፣ ጽህፈት ቤት ኃላፊ፣ የቢሮ ኃላፊ፣ የመምሪያ ኃላፊ ምናምን እሱ ጠቅልሎ ብልጽግና ነው ይሁን ብንል በኢትዮጵያ በሀገሪቱ በጠቅላላ በኢትዮጵያ 50,000 አይሞላም። አሁን ሰው መንግስትን ማን ያሸንፈዋል ምናምን ብሎ ያወራል። 70 ሚሊዮን አማራ ነው ማሸነፍ ያለበት። 70 ሚሊዮን ለ50 ሺህ በቃ ይችን ባጭሩ ያዟል። 70 ሚሊዮን አማራ አለ፣ 50 ሺህ ብልጽግና አለ። ማን ያሸንፋል? 70 ሚሊዮን አማራ ወይም 70 ሚሊዮን ሰው በ50 ሺህ 70 ሚሊዮን ሊያሸንፍ አይችልም። ህዝብን በታሪክ ያሸነፈ የለም። ይሄ ስርዓት ህዝባዊ፣ እኛ በእናንተ ልብ ውስጥ ስላለን ሁላችሁም መሳሪያ ባተነግቡም እንኳን ውስጣችሁ መሳሪያ ያነገበ እንደሆነ ሀቅ ነው። በሁለት ምክንያት በመረጃና ደህንነታችን ጠንካራ ነው። ከዛም በላይ ጠንካራ ያደረገው በከፍተኛ ሁኔታ ህዝባችን ነው። መረጃና ደህንነታችን ገና መከላከያ የት እንደሚነሳ ይነግረናል። ትላንት የላስታ ወረዳ ካቢኔዎች የተመቱት በዋናነት ህዝባችን በሰጠን መረጃ ነው። እያንዳንዷ የጠላት እንቅስቃሴ ከህዝባችን እይታ ውጭ አይደለችም። ከህዝባችን እይታ ውጭ አይደለችም ማለት ለእያንዳንዱ ፋኖ ይደርሰዋል መረጃ። ስለዚህ ህዝባዊ ጦርነት ነው። በፍጹም ይሄ ስርዓት ህዝብን ሊያሸንፍ አይችልም። 70 ሚሊዮን አማራ ቀርቶ 2 ሚሊዮን አማራ እንኳን ማሸነፍ አይችልም። ስለዚህ ህዝባዊ ስለሆነ እናሸንፋለን። ሁለተኛው የፍትህ ጦርነት ነው። ጦርነት በባህሪው ፍትህ ይፈልጋል። እግዚአብሔር ሊጨመርበት ወይም ፈጣሪ ሊጨመርበት ይገባል። እኛ ደግሞ የምንዋጋው እየራሳችን እንደ ግል ተበዳይ ሆነን ነው የምታያቸው ጀግኖች እያንዳንዳቸው የየራሳቸው ብሶት ኖሮባቸው ሳይሆን አማራ ስለተገፋ፣ አማራ ስለተገደለ፣ አማራ ስለተፈናቀለ ነው። የኛ ሰራዊትና እዚች ከተማ እንኳን በተደረገው ውጊያ የኛ ሰራዊትና የጠላትን ሰራዊት አይቷቸዋል። በኃይል አይመጣጠንም፣ ግን የምንዋጋበት ምክንያት አለ። ጠላት የሚዋጋበት ምክንያት የለውም። መከላከያ ውስጥ ያለ ኃይል ትላንት የገባ ነው። የመከላከያ የድሃ ልጅ ነው። ይህን እናውቃለን። ኢትዮጵያን ብሎ የገባ ነው። ዛሬ ግን ወደ ሰፈራ ወርዶታል። ከአማራ ህዝብ ጋር አጋጭቶታል። መከላከያ ውስጥ ያለ ሊዋጋን አይፈልግም። ሊዋጋን የሚፈልገው ግን ወይም የሚዋጋን ለምን ይዋጋችኋል ካላችሁ በሶስት ምክንያቶች ነው። አንደኛ የፋኖ ያለበትን ቁመና አይረዳም። የመንደር ሽፍታ ምናምን ተብሎ ነው የሚነገረው። ሁለተኛ ብወጣ አገዛዙ ራሱ ይረሽነኛል ብሎ የሚያስብ ነው። ሶስተኛ ብወጣ ፋኖ ይገለኛል ብሎ የሚያስብ ነው። በተሳሳተ misunderstanding፣ የተሳሳተ ሁኔታ ነው እንጂ ሊዋጋን የሚችል ምክንያት የለውም። የሚዋጋበት ገና ምሽግ ላይ ምላጭ ሲስል ለምንድን ነው ለአብይ አህመድ ስልጣን የምዋጋው ብሎ ባይኖረው ይመጣበታል። የኛ ሰራዊት ግን፣ ፋኖ ግን ገና ምሽግ ላይ ምላጭ ሊስል ሲል የሚዋጋው ለዛ ጽንሷ ለተቀደደችው እናት፣ አማራ ስለሆንክ አትወለድም የተባለው ለዛ መሆኑን ይገባዋል። ቁልቁል ለተሰቀለው አማራ መሆኑ ይገባዋል። ቤቱ ፈርሶበት ከቤት ውጣ ብሎ ጅብ ለተበላው፣ ሜዳ ላይ ተኝቶ ጅብ ለተበላው አማራ ሕፃን እንደሆነ ያውቀዋል። ለተቃጠለው ቤተክርስቲያን እንደሆነ ያውቀዋል። ለተቃጠለው አማራ እንደሆነ ያውቀዋል። ስለዚህ የምሞተው ለዛ ስለሆነ በሰማይ ቤት አለኝ፣ ምዋጋለት ነፃ ማወጣው ህዝብ አለኝ ብሎ ስለሚያምን ይዋጋል። ትላንት ድል ሲያደርጉ ያያችሁት በዚህ ምክንያት ነው። ሌላ ምክንያት የለውም። ፈጣሪያችን ፍትህ ማለት ይሄ ነው። ተበድለን ነው። አማራ ተዋርዶ ነው። አማራ ተገፍቶ ነው። ታላቁ አማራ እንዳይሞት ተፈርዶበት ነው የምንዋጋው። ስለዚህ እናሸንፋለን። ጦርነቱን በሁለቱ ምክንያት እናሸንፋለን። ሶስተኛው ምክንያት ታሪካዊ አመጣጥ ነው። የእናንተ አባቶች ራሳችንን አላወቅነውም። በነገራችን ላይ አማራ እናንተ ራሳችሁን አላወቃችሁትም ነበር። ስትዋጉ ነው ያወቃችሁት። የጀግና የነፍጠኛ ልጆች፣ የቆራጥ ልጆች፣ ትሁት ትሁት ነገር ግን ቆራጥ የሆነ ህዝብ ልጆች ነን። አማራን ያሸነፈው አካል በታሪክ የለም። ነጮች ሰማዩንም ምድሩንም ለመቆጣጠር ሁሉን ነገር የሚችሉትን አድርገዋል። አልገዙትም። አማራን እንኳን የሀገር ውስጥ ጥቁር ባንዳ ቀርቶ፣ ጥቁር ነጭ ቀርቶ እነዚህ ሀያላን እንኳን አልገዙትም። አማራ ታሪካዊ አመጣጥ ስላለው፣ ጀግንነት ስላለው፣ ነፍጠኝነት ስላለው፣ ተኩሶ ስለማይስት፣ አንድ ጥይት ለአንድ ጠላት የሚለውን መርህ ስለሚያከብር፣ ጀግና ስለሆነ፣ ለሚሞትለት ዓላማ ወደኋላ የማይል ኩሩ የሆነ ህዝብ ስለሆነ በዚህ ምክንያት እናሸንፋለን ጦርነቱ።
ያለው ማስተማርም ላያስፈልግ ይችላል። ምክንያቱም አማራ ሲገደል ያየነው ሊቢያ ነበር ለመጀመሪያ ጊዜ።
እሺ፣ እንግዲህ አድማጮቼ እዚህ ጋር ምንድን ነው በተለይ ዋና እንትን የህዝብ ግንኙነት ፋኖ ሞገስ ነው የተናገረው። በጣም በሚያስገርም ሁኔታ ያለውን ሁኔታ ነው ያስረዳው። የአማራ ፋኖ እንደሚያሸንፍ፣ ውጊያውን እያሸነፍን ነው፣ ጦርነቱንም እናሸንፋለን ነው የሚለው። ውጊያውን እያሸነፍን ነው፣ ጦርነቱንም እናሸንፋለን እና ለዚህም ደግሞ በደንብ በግልጽ በጣም በጥሩ አነጋገር ነው ያለውን ነገር ያስቀመጠው። የፋኖ አደረጃጀት አንደኛ የህዝብ ድጋፍ እንዳለው፣ አራት ነጥቦችን ያስቀመጠው፣ የህዝብ ድጋፍ እንዳለው፣ ሁለተኛ ፍትሐዊ እንደሆነ፣ ፍትሐዊ ትግል እንደሆነ፣ ፍትሐዊ ከመሆኑ የተነሳ ለፍትህ የቆመ ምንጊዜም ያሸንፋል። ሶስተኛ ታሪኩም ስለሆነ፣ የአባቶቹን ታሪክ የያዘ ጀግንነት የተላበሰ በመሆኑ ፋኖ፣ በአራተኛ ደግሞ አደረጃጀቱን ያጠናከረ በመሆኑ፣ አደረጃጀቱን ኃይሉን ያጠናከረ በመሆኑ፣ ከዚህ በፊት ጋንታ እንደነበረ ከጋንታ ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ፣ በሸዋም በጎንደርም በጎጃምም በወሎም ወደ እዝ እየተመጣ እንደሆነ፣ በቅርብ ደግሞ መልካምን ዜና ህዝብ እንደሚሰማ፣ አንድ command እንደሚቋቋም ነው እዚህ ጋር የህዝብ ግንኙነት ኃላፊው የአሳምነው ጽጌ ክፍለ ጦር፣ የላስታ አሳምነው ጊዜ ክፍለ ጦር የህዝብ ግንኙነት ክፍል ዋና ኃላፊ ፋኖ ሞገስ በጥሩ ሁኔታ የገለጸው እና ኃይል እንዳለ ነው የገለጸው። ህዝባዊ እንደሆነ፣ ፍትሃዊ እንደሆነ እና እንደምናሸንፍ ነው የተገለጸ ያለው። እና በግልጽ ደግሞ ያስቀመጠው ምንድን ነው? እና አብይ አህመድም ሆነ አብሯቸው ያሉት የብልጽግና ሰዎች አጥብቀው የሚዋጉት ተጠያቂ እንደሚሆኑ ስለሚያውቁ ነው። ለምን? የሰሩት ወንጀል አለ። ንጹሐንን ጨፍጭፈዋል፣ genocide ፈጽመዋል፣ ግፍ ፈጽመዋል፣ ሰቆቃ ፈጽመዋል፣ የጦር ወንጀል ፈጽመዋል። ስለዚህ መሸነፋቸው አይቀርም። ሲሸነፉ እያንዳንዳቸው ለፍርድ ይቀርባሉ የሚል ምላሽ ነው የሰጠው። እስቲ እንቀጥል።
ሊቢያ አይታችኋል አይደል? የተረሸኑ ሊቢያ አካባቢ ሲረሸኑ ያዩ ሊቢያ ነበር። ትናንት ጎጃም፣ ዛሬ ደግሞ ላስታ ላሊበላ ዋግኽምራ ሆኗል ማለት ነው። ግልጽ ነው። ነገ ደግሞ በየቤቱ በእያንዳንዳችን ቤት ይገባል ማለት ነው የመሳሪያ። በዚህ ግን ሁላችንም ጠንክረን መነሳት መቻል አለብን። ምክንያቱም አሁን አማራ ተሰዶ እንኳን ሌላ ሀገር መኖር የማይችልበት ደረጃ ላይ ደርሶ፣ በፊት ተሰዶ ይኖር ነበር አይደል? አማራ እኮ ተሰዶ የሚኖረው ኢትዮጵያን እንደ ኢትዮጵያ ሀገሬ ነው ብሎ ነው። ወለጋ ጫፍ ይሄዳል፣ ኢሉባቡር ጫፍ ይሄዳል፣ ጉሙዝ ጫፍ ድረስ ይሄዳል። አላ አሁን ግን ተፈናቅሎ በየጃሪ አለ፣ ላሊበላም አለ፣ በዛ በዳንሻ ሁመራ አካባቢ አለ። ከዛ ተፈናቅሎ መጥቶ ንብረት ቤት ንብረቱን ጥሎ እንግዲህ ልብስ መልበስ የማይችለውን ልብስ እንዲለብስ ነው ያስተማረው። እንጀራ መጋገር የማይችለውን እንጀራ ሊጋግር ነው ያስተማረው። ቅጠል ነበር የሚሸፍነው ማለት መቼም ሌላው ራቁት ምትል እዚህ አካባቢ ያው ቅጠል ለብሶ ነበር የሚኖረውና ያን ሁሉ ያስተማረውን አማራ አሁን አዙሮ ይገላል። ትናንት ጥቅጥቅ ያለ ደን የነበረውን አሁን መንጥሮ ቡና ተክሎ ስላሳየው አንተ መጥ ሄድና ልቀቅ ይለዋል። በጣም ስለተጠቀሰ ብዙ ማለት አልፈልግም። ስለ አማራ የምታውቁት ታሪክ ስለሆነ ማለት ነው። አሁን ግን እስከ ቤታችን መጥተው ሊያጠፉን መጥተዋል። በቃ እዛ ያለውን ጨረሱ። በቃ እንግዲህ አከተም። አሁን እዚህ ያለውን ማጥፋት። እኛ ደግሞ አንጠፋም። ምክንያቱም መተኮስን ያስተማረው አማራ ነው። እንጀራ ጋግሮ መብላትን ያስተማረው አማራ ነው። ታዲያ ያስተማርነው እንዴት ነው እኛ ሊያጠፋን የሚችለው? እኛ አስተምረነው እንዴት እኛን ያጠፋን? ስለዚህ በዛ ልክ ሁላችን መነሳት ያስፈልገናል። ብዙ አላበዛም። አሁን እንደ ላልኪው ከተማ ህዝብ የፋኖና የህዝቡ ግንኙነት ምን ይመስላል የሚለውን ከእናንተ ጋር አጭር ውይይት እናደርጋለን። ፋኖ እዚህ ሲቀመጥ ከህዝቡ ጋር ግንኙነቱ ምን ይመስላል? በቃ አሁን እንደ ላስታ አሳምነው ክፍለ ጦር በጣም ሰፊ ወረዳዎች ይለናል። መቄት ሙሉ ገጠሩ ቀበሌው በእኛ ነው። ከተማዋ ላይ ብቻ ነው ያለው። ላስታ 27 ቀበሌ ያለው አንዷ ላይ ብቻ ነው ያለው። 26ቱ በእኛ ነው። በእኛ መዋቅር ውስጥ ነው ያለው ማለት ነው። ቡግና ወረዳ ያው የምታውቁት ስለሆነ ሙሉ ወረዳው በእኛ ነው። ስለዚህ ጋዞ ወረዳ ገጠሩ በእኛ ነው። ዋድላ ወረዳ ገጠሩ በእኛ ነው። ፋኖ የዚህን ያክል ላስታ አሳምነው ክፍለ ጦር ብቻ እንኳን ይሄን ቦታ ይዟል ማለት ነው። ነገ ከተሞችን ይዛለን፣ ሰቆጣን እንይዛለን፣ ላሊበላን እንይዛለን፣ እንቀጥላለን። ነገር የምናሸንፍበት ጊዜ በጣም ቅርብ ነው። እንዳትጠራጠሩ፣ እንዳትጠራጠሩ። ተመልሶ በፍጹም በፍጹም ከዚህ በኋላ ከተሞቻችን አይይዛቸው። ያ ቃን አቅማችን አሁን። ስለዚህ በዛ ልክ እዚህ እየታገልን እስከኖርን ድረስ ከህዝባችን እኛና ህዝባችን በምን አይነት ግንኙነት ነው ያለን? ህዝባችንም እንዳይቀየም ፋኖም እንዳይቀየም ከእናንተ ጋር አጭር ውይይት እናደርጋለን ማለት ነው። ከዛ በኋላ የቀበሌ አስተዳዳሪ፣ ስራ አስኪያጅ የነበረውን መዋቅር እንመርጣለን ማለት ነው። የወጣት ማህበር፣ የሴቶች ማህበር። ስለዚህ ህዝብ ራሱን መርጦ ራሱን ያስተዳድራል ማለት ነው። እኛ ተዋጊዎች ነን። እኛ ተዋጊዎች ነን። ወደፊት ስለምንቀጥል ህዝብ ራሱን መርጦ ራሱን ያስተዳድራል። በዛ ልክ አጭር ውይይት አሁን መድረኩን ለእናንተ ሰጣለሁ ማለት ነው። እናመሰግናለን።
አጀንዳዎችን አስቀምጦላችኋል። አንደኛ
እንግዲህ ይሄን ይመስላል ውይይቱ። አድማጮቻችን፣ ተመልካቾቻችን በጣም የሚገርም ውይይት ነው። የሚገርም አስተያየት ነው። እንግዲህ ፋኖቻችን እንግዲህ ይሄ ናቸው። ፋኖቻችን አድማጮቻችን፣ ተመልካቾቻችን ይሄ ናቸው። እዚህ ጋር የተጠቀሰው ምንድን ነው? የላስታ አሳምነው ክፍለ ጦር የመቄት ወረዳን ሙሉ ለሙሉ እንደተቆጣጠረ ነው የተገለጸው። እንደገና ደግሞ የላስታን ወረዳ ከአንድ ወረዳ ከአንድ ቀበሌ በስተቀረ እና ከላሊበላ ከተማ በስተቀረ ሙሉ ለሙሉ እነሱ ፋኖ እንደተቆጣጠሩ ነው የገለጹት። የቡግና ወረዳንም እንደዚሁ እንደተቆጣጠሩ ነው የገለጹት እና በአብዛኛው ቦታ ፋኖዎች እየተንቀሳቀሱ በዚህ ሁኔታ ህዝብን እያደራጁ፣ ህዝብን እያስተማሩ፣ ከህዝብ እያዳመጡ ያለበት ሁኔታ ነው ያለው። በተለይ ይሄ እየተደረገ ያለው ትግል ደግሞ የህልውና ትግል እንደሆነ፣ ሊያጠፉን መጡ፣ ሊያጠፉን ነው የመጡት፣ ሊገሉን ነው የመጡት፣ ሊጨርሱን ነው የመጡት። እኛ ለሀገር ብለን ብንታገስ፣ ለህዝብ ብለን ብንታገስ፣ መንግስትን አክብረን ዝም ብንል፣ እነሱ ግን ትዕግስታችንን እንደ ደካማነት፣ ለሀገር አሳቢነታችንን እንደ ሞኝነት ቆጥረው ሊያጠፉን መጡ። ራሳችንን መመከት ስላለብን እነዚህ የህዝብ ጠላቶችን እናስወግዳለን፣ እንደሚወገዱ አትጠራጠሩ የሚል በጣም ልብን የሚመስጥ ልብን የሚያሞቅ ንግግር ነው እንግዲህ ከላስታ አሳምነው ክፍለ ጦር አመራሮች እየሰማን ያለ ነው። አድማጮቻችን እስቲ እንከታተል።
ህዝቡና ፋኖ እንዴት እየቀጠለ ነው የሚለው፣ አሁን እኛ የፖለቲካ ተማሪዎች ነን ማለት ይሄ ፋኖ ነፍጥ ያነገበ የፖለቲካ ኃይል ነው። ልታስተምሩን ይገባል። ከባንዳነት ውጭ ምናምን የሆነ ሀሳብ ሊያስተምረን የሚችል ይሄን አስተካክሉልን፣ ይሄ ጥንካሬ አላቸው፣ ይሄ ደካማ ጎን አላቸው፣ እሱን እንፈልጋለን። ሁለተኛው ደግሞ ወንዴ እንዳለው ህዝባዊ መዋቅር እየሰራን ነው የምንሄደው። ይህ ማለት በብልጽግና ስር የነበረ መዋቅር፣ ብልጽግና የነበረ መዋቅር እንደ አዲስ ይደራጃል ማለት ነው። ነገር ግን ለምሳሌ የቀበሌ ሊቀመንበሩ እስካሁን ፋኖ ነው፣ ከዚህ በኋላም ፋኖ ነው። ስለዚህ ጠንካራ ጎን አለው፣ ደካማ ጎን አለው። አሁን እየሰራ ነው ወይስ አይደለም? ይቀጥላል። ከእናንተ ነው የምናገኘው። ይሄ ቀበሌ ለሰባት ቀበሌዎች ዙሪያው መሀል center ነው፣ እንደ ማዕከል ሆኖ ነው የሚያገኘው። ነገ ወረዳ የምናደርገው ነው። ስለዚህ በዋናነት ጣፍጤ እየሰራ ከሆነ በፋኖ ፋኖ ነው። 80 ሚሊሻን ፋኖ ያደረገ ጀግናችን ነው። ስለዚህ ይህን ቀበሌ እያስተዳደረ ይቀጥላል ወይስ? ሁለተኛው ነገር ስራ አስኪያጅ የተማረ ሰው ሲሆን ዲፕሎማ ያለው፣ ዲግሪ ያለው፣ ካልሆነ እስከ 12 የተማረ ከነጣፈጠ ጎን ሆኖ ወይም ከአስተዳዳሪው ጎን ሆኖ 24 ሰዓት ሊያገለግል የሚችል ትሰጡናላችሁ ማለት ነው። ወይም ደግሞ እናንተ የተማሩ ምሁራን አሉ፣ ዲግሪ ያላቸው አሉ፣ የዚሁ አካባቢ ተወላጅ የሆኑ ከእናንተ አድርጉ ካላችሁ እናደርጋለን፣ ወይስ ከእናንተ ከራሳችሁ ህዝባችሁ። ከዛ ሌላው ወንድ እንዳለው የአማራ ወጣት ማህበር፣ የአማራ ሴቶች ማህበርና የአማራ የዚህ ቀበሌ ሸንጎ፣ ሸንጎ ማለት አሁን ማህበራዊ ፍርድ ቤት ምናምን የሚባለው መዋቅር የእንትን ነው አይደል? የብልጽግና ነው። ስለዚህ የፋኖ ሸንጎ ወይም ፍርድ ቤት ነው። በዋናነት በዙሪያ ያሉ ቀበሌዎችን እንደ ማዕከል ሊያይ የሚችል፣ ሌሎቹ በራሳቸው ይኖራቸዋል፣ በይግባኝም ሊያይ የሚችል፣ ይሄን አካባቢ የሚያስተዳድር። ሌሎቹ ፖሊሶች የነበሩ ትላንት ዛሬ ፋኖ ይሆናሉ። እነሱ አስፈጻሚ ናቸው። ከዚህ በኋላ አስፈጻሚ ናቸው። በቀበሌ የሚመረጠው አካልም አስፈጻሚ ነው። ከእናንተ ግን ደህና ደህና የተማሩ የሚባሉ፣ በዚህ በመጨረሻው ሰዓት ኃጢአት ሊሰሩ የማይችሉ ሀቀኛ የሆኑ ሶስት ሸንጎዎችን፣ ሶስት ወይም ሶስት የፍርድ ቤት ሰዎችን፣ የተማሩ ሰዎችን አገናዝበው ህግ አይተው ሊወስኑ የሚችሉ ሰዎችን ትሰጡናላችሁ። በዛ እንተዳደራለን። እናንተ ትተዳደራላችሁ። ወንድ ባለ አግባብ ማለት ነው።
እንደ ላሊበላ ነው ከተማ ተወስዶ።
እሺ እንግዲህ አድማጮቼ፣ እዚህ ጋር እንግዲህ የተከታተላችሁት የ civil administration ፋኖ እየዘረጋ እንዳለ ነው እዚህ ጋር እያየን ያለ ነው። የብልጽግና መዋቅር ሙሉ ለሙሉ ፈርሶ በቃ ራሱ ህዝቡ ራሱን በራሱ እንዲያስተዳድር ከራሱ የተማሩ ሰዎችን፣ እኛ ተዋጊዎች ነን፣ ነገር ግን ከራሳችሁ የተማሩ ሰዎችን፣ ሊያስተዳድሩ የሚችሉ ሰዎችን ስም አምጡ ብለው ህዝቡን እየጠየቁት ነው። እና በዚህ መልኩ ከህዝብ ጋር እየተመካከሩ ያለውን ነገር እየሰሩ እንደሆነ፣ እዚህ አካባቢ ህዝብን ሲያስጨንቅ፣ በህዝብ ላይ ቀንበር ሲጭን፣ ህዝብን ሲያንገላታ፣ ወጣቶችን ሲያስር፣ ሲያዋርድ፣ የህዝቡን ክብር ሲያዋርድ የነበረው የብልጽግና መዋቅር ሙሉ ለሙሉ እየፈረሰ እንደሆነ፣ ፋኖ ውጊያ ብቻ ሳይሆን አድማጮቼ፣ ተመልካቾቼ፣ ፖለቲካንም እየሰራ እንደሆነ ማሳያ ነው። እና ፖለቲካንም እየተሰራ እንደሆነ፣ መዋቅር እየተሰራ እንደሆነ፣ ህዝቡን እያደራጁ እንደሆነ አንዱ ማሳያ ነው። እና በጣም ብዙ ነገሮች አይወሩም፣ ብዙ ነገሮች አይታዩም እንጂ አድማጮቼ፣ ተመልካቾቼ፣ በአብዛኛው የአማራ ክልል የአማራ ፋኖች እየሰሩ ያለው ነገር እጅግ እጅግ በጣም አስደማሚ ነው። እጅግ እጅግ በጣም አስደማሚ ነው። እና በነገራችን ላይ ቅድም ከዋና ከህዝብ ግንኙነት ኃላፊው ከፋኖ ሞገስ ቀጥሎ የተናገሩት የላስታ አሳምነው ክፍለ ጦር ዋና አዛዥ፣ ላስታ አሳምነው ክፍለ ጦር ዋና አዛዥ በጣም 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 ደስ አይሉ? የኢትዮጵያን ባንዲራ ላያቸው ላይ አድርገው አያችሁ፣ በቃ ኢትዮጵያዊነትን ለብሰው የኢትዮጵያን ሰንደቅ ላያቸው ላይ አድርገው ህዝብን አክብረው በዚህ መልኩ ከህዝብ ጋር ቁጭ ብሎ ሲነጋገሩ እንደማየት የሚያስደስት ነገር የለም። ፋኖነት ማለት ኢትዮጵያዊነት ነው የምንለው እንግዲህ በዚህ ምክንያት ነው። እና የተናገሩት በስፋት ሲያስረዱ የነበሩት የክፍለ ጦሩ ዋና አዛዥ 50 አለቃ ወንድሙ ማሩ ናቸው። 50 አለቃ ወንድሙ ማሩ ናቸው። እስቲ እናዳምጣቸው።
20 ምናምን ቀበሌ አንድ ቀበሌ ብቻ ይዞ ነው እንግዲህ ላስታ ወረዳ የሚባለው የሚኖረው። በዚያ ላይ አንድ ቀበሌ ላይ ይፎገላል። ህዝቡን እንኳን መያዝ ሳይችል አሸንፌያለሁ እያለ ዝሆን ላይ ይደነፋል። ስለዚህ እንደዚህ አይነቱን ሰው ማስወገድ ግዴታ ስለነበረ አስወግደናል። ነገም እነ ገብሩ እምቢ ካሉ በጥናት እነሱን ብቻ ማስወገድ እንችላለን። ሌላውን ሳንነካ ይችል ቅድም እንዳለው አሁንም ቢሆን ይቅርታ ጠይቀው ካመጡና ወደዚህ ትግል ከተቀላቀሉ ከኛ የተሻለ ሀሳብ ሊኖራቸው ይችላል። ከባንዳነት ወጥተው ከህዝባቸው ጎን ከሆኑ የማንቀበልበት ምንም አይነት ነው። ከባንዳነት ውጡ ነው አሁን አማራው ጋር ጦርነታችን። ከባንዳነት ውጡ፣ ከአማራ ህዝብ ጎን ተሰለፉ እንጂ ታዲያ ይሄ ወጣት እኮ የቀን ስራ 500 ብር ነው አሁን በአሁኑ ሰዓት ዝቅተኛ። ይሄን እየሰራ መኖር ይቻላል። ግን ይሄን እንኳን እንዳይሰራ ያው ቅድም ወንድሜ ጠቅሶታል። አዲስ አበባ ላይ እየተደረገ ያለ ኦሮሚያ ላይ ምናምን ተው፣ አዲስ አበባ እንኳን እኛው እዛው ጉያችን ላይ አሁን ደግሞ በመታገላችን የተወሰነ እፎይታ ነበር። አሁን ደግሞ ስለዚህ በዛ ልክ ወደ አንድነት እንሰለፍ ነው። ሌላ የሰጣችሁንን ገንቢ አስተያየቶች ተቀብለን ነገም ህዝባችን የሚሰጠንን አስተያየት እየተቀበልን ወደፊት እንቀጥላለን። ከእናንተ ጋር ወደፊት እንቀጥላለን። እናንተን ይዘን እንደምናሸንፍ አልጠራጠርም። እንወዳችኋለን፣ እናከብራችኋለን።
ጋሽ አዲሱ የዚህ ቀበሌ የ09 ቀበሌ ሊቀመንበር ነው። በበላይነት እንግዲህ ይመራል ሊቀመንበርነቱን ማለት ነው። 50 አለቃ ደሳለኝ የሰላምና ደህንነት አስተባባሪ ነው። በፋኖ ስልጣን ሳይሆን አስተባባሪ ነው በአብዛኛው ማለት ነው። ቸኮለያሴ፣ አቶ ቸኮለያሴ ወይም እያያ ቸኮለ ምክትል ሊቀመንበር ነው። ወይን ምስጋናው፣ ወይዘሮ ወይን ምስጋናው ደግሞ ሴቶች ጉዳይ ናት ማለት ነው። ስለዚህ ቃል አስገቧቸው ይሄንን ህዝብ እንዳይበድሉ፣ ያው ሞት እየቀረበ ነው በሀቀኝነት እንዲያገለግሉ፣ ከመነቋቆር እንድንወጣ በሀቀኝነት የተመሰረተ ስራ እንዲሰሩ በሃይማኖታቸው መሰረት ቃል አስገቧቸው። እሺ ቃል ላስገባቸውና እኔ ያው የሃይማኖት አባቶችን በጸሎት ያሳርጉ አይደለ? እሺ እኛ በሉ እኛ በዛሬው ዕለት በፋኖ በኃይሉ ከበደ ብርጌድ በህዝባዊ አስተዳደር የተመረጥን የ09 ቀበሌ አመራሮች ከዚህ በኋላ ህዝባችን በቅንነት፣ በታማኝነት፣ በግልጸኝነት፣ በአገልጋይነት ልንሰራ ቃል እንገባለን። ቃል እንገባለን። በሞራል ገጽላቸው። በጸሎት ብድግ በሉ። መግቢያም ነው በዛው። ያለፈውን የሚመለከት ነው የእርምት ፍትህ ማለት። እነዚህ የእርምት ፍትህ ለመስጠት
እንግዲህ ይሄን ይመስላል። ይሄ ያያችሁት በሸዋ በወሎ እዝ የላስታ አሳምነው ክፍለ ጦር ህዝባዊ ስብሰባ ነው። የት ቀበሌ እንደሆነ አልተገለጸም። አንድ ቀበሌ ነው፣ አንድ ቦታ ነው እና እዛ አካባቢ እንግዲህ የብልጽግና መዋቅር ፈርሶ ህዝቡ ራሱን በራሱ እንዲያስተዳድር ከህዝቡ አመራሮች፣ አስተዳዳሪዎች ተመርተው በቄሶች ፊት ቃለ መሐላ አድርገው እንግዲህ በዚህ ሁኔታ ፋኖ ህዝቡን አደራጅቶ ያው ህዝቡ ራሱን በራሱ ያስተዳድራል። ፋኖዎች ደግሞ ያው ከከተማ ወጥተው ስራቸውን ይሰራሉ ማለት ነው። እና ይሄ በጣም የሚያስደንቅ እንግዲህ ይሄ ነው እየሆነ ያለው። ፋኖነት ማለት ይሄ ነው። አድማጮቼ፣ ተመልካቾቼ፣ ፋኖነት ማለት ይሄ ነው። በጣም ከባድ ስራ ነው። ወደፊት በጣም ትልቁን ስራ ሰርተውታል እና አሁን ትንሽ ነው የቀረቻቸው። እሱንም ደግሞ ያው የፋኖ አመራሮች እንደተናገሩት በንግግር በውይይት አንድ መልክ ይይዛል ተብሎ ነው የሚጠበቀው። እንዳልኳችሁ ከታች ተነስተው ከጋንታ ተነስተው ወደ እያሉ ነው ወደ እዝ የተመጣ። በአንድ ዓመት ውስጥ እዚህ ደረጃ መድረስ ማለት ቀላል ነገር አይደለም። ስለዚህ ያልተሰራውን በማሰብ ከመበሳጨት፣ ያልተሰራውን በማሰብ ተስፋ ከመቁረጥ፣ የተሰራውን በማሰብ ልብን ማበርታት ያስፈልጋል። እና በዚህ ሁኔታ እንግዲህ ሁሉም ሰው በአገር ቤትም ይህን ፕሮግራም የምትከታተሉ፣ በላስታ አሳምነው ብርጌድ፣ በአሳምነው ክፍለ ጦር በሚቆጣጠራቸው ቦታዎች ያላችሁም ሆነ በአጠቃላይ በወሎ ያላችሁ እንግዲህ ወንድሞቻችሁ ይህን እያደረጉ ስለሆኑ፣ ትግሉን ያልተሳተፋችሁ ካላችሁ ወንድሞቻችሁ ይህን እያደረጉ ስለሆኑ ወንድሞቻችሁን እንድትቀላቀሉ፣ ፋኖችን እንድታግዙ፣ ፋኖ እንድትሆኑ ያስፈልጋል። ይሄ የግል የጥቂት ሰዎች ብቻ ሳይሆን የህዝብ ትግል ስለሆነ በተለያየ መንገድ ለትንሽ ፍርፋሪ በሚል ደግሞ ዘረኛውን አገዛዝ ህዝባችሁን፣ ወንድሞቻችሁን፣ እናቶቻችሁን፣ አባቶቻችሁን፣ ጓደኞቻችሁን፣ አብሮ አደጎቻችሁን እያሰቃየና እየገደለ ያለ ዘረኛውን አገዛዝ የምታገለግሉ፣ እንደው እውነቴን ነው የምላችሁ፣ እንጥፍጣፊ ሕሊና አድሮባችሁ ወደ ህዝባችሁ እንድትመለሱ፣ ቀልባችሁን ቀልብ እንድትገዙ፣ ከህዝባችሁ ጎን እንድትቆሙ በዚህ አጋጣሚ ማሳስባለሁ። እነ ሃምሳ አለቃ ወንድሙ ማሩም የተናገሩት ይሄንን ነው። ባንዳ አትሁኑ፣ ባንዳ አትሁኑ። ስህተታችሁን አርማችሁ፣ ስህተታችሁን አምናችሁ ይቅርታ ጠይቃችሁ ወደ ህዝብ ከመጣችሁ እንቀበላችኋለን። ወንድሞቻችን ናችሁ፣ እንቀበላችኋለን። ባካችሁ ባንዳ አትሁኑ የሚል መልእክት ነው ያስተላለፉት። እና አገዛዙ አሁንም ከአማራ ክልል እያሰማራቸው ያሉ የአድማ በታኝ በሉ የተለያየ በሉ የተለያዩ ኃይሎች አሉ። እነሱን ወደ ቀልባቸው የግድ መመለስ አለባቸው። ወደ ቀልባቸው እንዲመለሱ ከፍተኛ ግፊት ማድረግ ያስፈልጋል። እንግዲህ አድማጮቻችን፣ ተመልካቾቻችን፣ በላስታ የብልጽግናዎች ተጠያቂ ይሆናሉ የፋኖ መሪዎች በሚል ርዕስ ስር በላስታ አሳምነው ክፍለ ጦር እንቅስቃሴ፣ ህዝባዊ እንቅስቃሴ ዙሪያ ያደረግኩት ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።